ከፍተኛ ጥግ ላይ የደረሱ የምትሏቸውን ሰዎች አይታችሁ ታድሎ አትበሉ። No, disciplined ሆኖ። ለዚህ ነው ታድሎ ስለምንል እኮ ነው እንዳንማር እንኳን ጆሮአችን ዝግ የሚሆን። ከየት ነው የማመጣው ማለት literally። ለዚህ እኮ ነው ሰው ቁጭ ብሎ ምን ያስባል? እንዴት ነው በ technical የማገኘው ገንዘብ በአቋራጭ ማለት ነው። በአቋራጭ ካልሰራ እንዴት ይተኛል? ካላነበበ እንዴት ይተኛል? የነገ ህይወቴ እንዴት ነው የሚቃናው? ሀሳቤ ካልተቃና። በዚህ ዘመን በተለይ በጣም ጸሎት ሁልጊዜ ያስፈልጋል። ጠብቀኝ ማለት ያስፈልጋል። ገንዘብ ስላለን ብቻ ማግኘት አይደለም። ሰዎች እኮ ስኬታማ ለመሆን የከፈሉትን ዋጋ እዩ እስቲ። ሰዎች እኮ ስኬታማ ለመሆን የከፈሉትን ዋጋ እዩ እስቲ። በትምህርት ዓለም እጅግ በጣም ስኬታማ የሆኑ ሰዎች ምን ምን ዋጋ እንደከፈሉ፣ ሌሊቱን ገጥመው አንብበው፣ research ሲሰሩ አይናቸውን አጥፍተው፣ social life ምናምን የሚባል ነገር ዘግተው፣ ከጠዋት እስከ ማታ የጓደኞቻቸው ምናምን ጊዜ እንዳለ አቁመው፣ ግልጽ ነው። ጓደኞቻቸው ሌላ ቦታ ሲዝናኑ፣ እረፍት ሲያደርጉ፣ relax ሲያደርጉ፣ በየካፌው ሲገናኙ፣ vacation ምናምን እያሉ ሲሄዱ ወጥረው አይናቸውን አጥፍተው ሰርተው ከዛ ገሌ ኮ ብለን ደግሞ እናነሳ እና እንደሱ መሆን ያምረናል እና በአቋራጭ ሰርቲፊኬት ሁሉ እንዲሰጠን የሚባል ነገር የለም። ስለዚህ በሁሉም መስክ፣ በትምህርት ብቻ አይደለም፣ በንግድ ዓለም ሊሆን ይችላል፣ በስፖርቱ ዓለም ሊሆን ይችላል፣ በሌሎችም በሙዚቃው ዓለም በ art ኡ ሊሆን ይችላል ወዘተርፈ። በ spiritually እጅግ በጣም ባላችሁበት ሃይማኖት ውስጥ ከፍተኛ ጥግ ላይ የደረሱ የምትሏቸውን ሰዎች አይታችሁ ታድሎ አትበሉ። No, disciplined ሆኖ። ለዚህ ነው ታድሎ ስለምንል እኮ ነው እንዳንማር እንኳን ጆሮአችን ዝግ የሚሆነው። ወንድሜ ምን ሰርተህ ነው? እስኪ ትንሽ ትንሽ ልኮርጅ፣ ከአንተ ላይ ትንሽ ነገር መኮረጅ ብችል ዲሲፕሊን ምኮርጀው ውጤቱን አይደለም፣ ስነ ስርዓትህን እስኪ ንገረኝ። የሚገርማችሁ interview ሲደረጉ ትልልቅ ስኬታማ ሰዎች ከሁሉም ጋር ደህና ጥያቄ አታዩ። ደህና ጥያቄ መቼ ነው የጀመርከው፣ መቼ ነው የተወለድከው፣ መቼ ምናምን ማለት የምናውቀውን ድጋሚ ይጠይቁታል። ደግሞ ሌላ ቦታ ወስደው ድጋሚ ይጠይቋቸዋል። ምንድን አይነት ስነ ስርዓት አለህ? ምን ሀሳብ አለ? ሀሳቡ አይጠየቅም። ሰው ሀሳቡ ዘሩ አይደል? ለነገሩ ጠያቂው ማወቅ አለበት ሀሳብ እንደሚጠየቅ ራሱ አያውቅም። ታድሎ ብሎ ስለሚያስብ እድሉ ነው። እስቲ ያንተና በሌሎች መካከል ያለው ልዩነት ዋናው ይቻላል ብሎ ማሰብ ነው ሲል፣ አዎ ይቻላል፣ ግን እንዴት? ራሱ ጋዜጠኛው ግራ ስለሚገባው ግራ ህዝቡን እንደገና ግራ ገብቶት ነበር፣ በደንብ ግራ እንዲያጋባው ያደርጋል። እያንዳንዱ ጋዜጠኛ ስለ ሀሳብ ማወቅ አለበት። አሁን ተዋቸው እነሱና እኔና እናንተ ምን መሆን አለብን? ማወቅ አለብን። የኔ ቤት ስራ ነው። ስለዚህ ዲሲፕሊናችንን ምን እናርግ? Improve እናርግ። How? እንዴት improve እናርግ? አንድ መጽሐፍ አለ የጆን ሲ ማክስዌል፣ በጣም ሰፊ ስለሆነ እዛ ውስጥ አንዷን chapter ብታዩት step ኦች አሏቸው። በጣም ደስ ይላል። የተወሰነውን part ነግራችኋለሁ። መጽሐፉ ምንድን ነው? Developing the Leader Within You የሚል ነው። Poor time management ነው። ቅድም ከዲሲፕሊን ውስጥ ጠቅሼዋለሁ። ነገር ግን time management ማለት ምን ማለት ነው? ብዙ ሰው time manage ሲባል ጊዜንና ህይወትን ነጣጥሎ ነው የሚያየው። ጊዜን አጠፋው ይላል። No፣ ጊዜ እኩል ይሆናል ህይወት። እኔና እናንተ ህይወታችን በዚህ ስጋ ውስጥ የምንኖርበት ጊዜ በጊዜ ነው የሚለካው። ስለዚህ time is life ማለት ነው። ጊዜን ህይወት በሚል ብንለካው ጥሩ ነው ብዬ አምናለሁ። ጊዜ ወርቅ ነው ምናምን አይደለም፣ ከወርቅ በላይ ህይወት ነው። ለዚህ ነው ስንሞት የሚጻፈው ጊዜያችን ነው። በዚህ ሰዓት on ሆነ፣ በዚህ ጋር off ሆነ፣ ከ እስከ dash ነው ማለት የሚጻፈው። እንደሱ ሲጻፍልን በ dash ውስጥ ምን ተሞልቷል? እዛ ውስጥ ምን ሞልተናል? እዛ ውስጥ ምን ህይወት ገብቶበታል? ሳባክነው ሳባክነው፣ disciplined ሳልሆን፣ ስፈራ ስቸር፣ የሚገባኝን ሳላደርግ፣ ሳረፍድ፣ ስዋሽ፣ በህይወቴ መተግበር ያለብኝን ሳልተገብር፣ መደረግ የሌለበትን ሳደርግ ከኖርኩኝ እኮ ያ dash ባይኖር እቺ ምድር የተሻለች ትሆን ነበር። በህይወቴ ግን እንኳንም መጣሁ ማለት አለብኝ ወደዚህ ምድር። እስከ ዛሬ ያሳለፍኩት አይደለም። ከዚህ በኋላ ከምላበሰው አዲስ ዲሲፕሊን፣ ከዚህ በኋላ ለጊዜ የምሰጠው value። አገራትን እኮ ስታዩ ሀብታቸው የሚለካው በምንድን ነው? ህዝቡ ለጊዜ ያለው ዋጋ ነው። አለቀ። እኛ ሀገር የሚለካው የአንድ ሰው መስራቱ በምንድን ነው? ወንበሩ ላይ ካለ ስራ ላይ ነው። እውነት ሐሰት? ወንድሜ አሜሪካ ነው የሚኖረው እና ሲነግረኝ ዛሬ ስራ አልገባም፣ ከቤት ሆኜ ነው የምሰራው። Civil engineer ነው፣ በሙያው ነው የሚሰራው እና ሲነግረኝ እዚህ የሚለካው work volume አለ፣ ያው key performance indicator አለ። Perform ያደረገው outcome ኡ ነው የሚለካው። ቤት ሆነ ስራው፣ ሌላ ቦታ ሆነ ስራው ችግር የለውም። ስለዚህ outcome ኡን ያንን perform በዚህ ሰዓት ማድረግ አለብህ ነው። እኛ ጋር ደግሞ ተገኝ ነው፣ ወንበር ላይ አለ አለ፣ አዎ ገብተዋል፣ አዎ ሰራተኞች ወጥተዋል እኮ፣ body ው አለ፣ mind የለም። የኔና እናንተስ ነው ምንድን ነው ሙያህ?
ምንድን ነው ሙያሽ? በዛ በሙያችን እንዴት ነው እያገለገልን? ስራ ላይ ነኝ። Honest፣ በዛ ሰዓት የግል ነገር አልሰራም። አለቃ ኖረም አልኖረም ታማኝ ለማ ለራስ። እንደዛ ስትሆኑ በራስ መተማመናችሁ ከፍ ያለ ይሆናል። ማረፍ ኖሮባችሁ ብታርፉ በዛ ሰዓት አለቃችሁ ሲመጣ ትንሽ ደከም ብሎኝ አረፍ እያልኩ ነው። አለቃ ሲመጣ እንትን የሚለዋል vibrate የሚያደርጉ ማለት ነው። እንዲህ አይነት confidence የሚገነባው honest የሆነ ሰው ነው። ካልሆነ ግን አለቃ እንደዚህ ምን ማለት ነው? ይሄ kindergarten እኮ ማለት ነው አይደል? መዋለ ህጻናት ነው። እንደዛ ሲመጣ ልጆች አርፋችሁ ተቀመጡ የሚባለው እዛ ነው። Disciplined መሆን ያስፈልጋል። ስለዚህ ጊዜ አጠቃቀማችንን በቀን ውስጥ ስንት ሰዓት ነው የምትተኙት? እኔ ኢትዮጵያ ውስጥ ከ6 ሰዓት በላይ መተኛት ትልቅ በሽታ ነው። ሰው ይጋደመዋል፣ አይገልጸውም። ካልሰራ እንዴት ይተኛል? ካላነበበ እንዴት ይተኛል? የነገ ህይወቴ እንዴት ነው የሚቃናው? ሀሳቤ ካልተቃና፣ ስራዬ ካልተቃና፣ ቁጭ ብዬ ነገ ምንድን ነው ማድረግ ያለ ለጸሎት ጊዜ ካልሰጠሁኝ፣ spiritually support connected ካልሆንኩኝ እንዴት አድርጌ ነው የምለወጠው? ከየት አመጣዋለሁ? ከየት ነው የማመጣው? ማለት literally ለዚህ እኮ ነው ሰው ቁጭ ብሎ ምን ያስባል? እንዴት ነው በ technical የማገኘው ገንዘብ በአቋራጭ ማለት ነው። በአቋራጭ literally ሰዎች mind ውስጥ አሁን ትክክል ሆኗል። ማጭበርበር ራሱ ትክክል ሆኗል። ጥሩ ገቢ የሚገኝበት ማለት እኮ በንጹህ ላብ ማለት ነው። የሰው ላብ እንዳይቀላቀልብህ ይባላል ይባላል አይባልም? የሰው እንባ እንዳይመጣብህ እሱን ኑሩት። የሰው እንባ፣ የሰው ላብ energy፣ negative energy አንተ ውስጥ እንዳይመጣ ነው። ሰው ላብ ያላበበትን አንተ ብትበላ ለጊዜው ሆድህ ሊጠግብ ይችላል፣ ለዘላለም ግን ትራባታለህ። መራብ ብቻ አይደለም የሰውን ነገር ከወሰድክ። ስለዚህ የሰው ነገር የሰው ነው፣ እንዳይቀላቀልባችሁ። ገንዘብ እንኳን የጠፋ መንገድ ላይ እኮ የጠፋ ገንዘብ ያ የጠፋበት ሰው እኮ እያለቀሰ ነው። By the way ያ ሰው አልቅሶበታል። ግልጽ ነው። ያ ሰው emotional attachment አለው። Energy is connected to it። ካላወቃችሁ ስለዚህ አንብቡ፣ ቢያንስ አጢኑ፣ በህይወታችሁ ወድቃችሁ ተማሩ። የሰው ላብ። ስለዚህ እናንተ ሰርታችሁ ባመጣችሁት ነገር እንኳን ገንዘቡ የኔ ነው ስለሆነ አይደለም፣ የምትገዙት ነገር ንጹህ ካልሆነ energy ው follow ያደርጋችኋል። ስለዚህ we need to pray። በዚህ ዘመን በተለይ በጣም ጸሎት ሁልጊዜ ያስፈልጋል። ጠብቀኝ ማለት ያስፈልጋል። ገንዘብ ስላለን ብቻ ማግኘት አይደለም። የሰው ላብና የሰው እንባ ያለበት ነገር እንዳይቀላቀልብኝ ካንተ ጋር መቆየት እፈልጋለሁ የሚል ምን ያስፈልገናል? አቋም ያስፈልገናል። ከየትም ይምጣ ችግር የለውም እያልን ብንኖር እንደምታዩት ነው። ችግር የለውም ችግር ነው የሚያመጣው። Higher vibration ያለበት፣ blessing ያለበት፣ ፍቅር ያለበት፣ መተሳሰብ ያለበት፣ መተጋገዝ ያለበት፣ የይቻላል መንፈስ ያለበት፣ በጎ ነገር እናርግ ማድረግ ያለበት፣ ልስጥ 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 የሚል ነገር ያለበት ቦታ ልዋል የሚል ፈቃድም እንደዚሁ ያስፈልገናል። Time management ሲባል ጊዜውን ብቻ በዚህ ሰዓት መተኛት፣ በዚህ ሰዓት መነሳት፣ ሰፊ ስራ መስራት ብቻ አይደለም። ንጹህ ስራ በሰዓት ውስጥ መስራትም እንደዚሁ ነው። Time management የሚባለው time ኡን manage አደረገ ማለት life ኡን manage አደረገ ነው። Life ኡን manage የሚያደርገው በሀሳቡና በአንደበቱ በድርጊቱ ነው። በዛ ሰዓት ምን ሀሳብ ምን ድርጊት አድርጋችኋል? በቀን ውስጥ ስንት ሰዓት ራሳችሁን develop ለማድረግ ትሰራላችሁ? እስቲ እንደዚህ አይነት ፕሮግራም ያለው የማሳደጊያ ሰዓት ከሌለን neutral የመሆኛ ሰዓት ይመስላችኋል? ያለን survive ማድረግ ያቅተን ቀስ በቀስ ከኑሮ እየወጣን ነው የምንመጣው። ስለዚህ updated መሆን አለብን፣ informed መሆን አለብን። ሀሳብን ሁልጊዜ መግራት መቻል አለብን። ሀሳብ የኔ ህሊና ውስጥ ያለ ስለሆነ የኔ ሀሳብ ነው። ሀሳቤ የወደቀ ሆኖ ያለፈ የተሻገረ ውጤት ማግኘት አልችልም። ስለዚህ ሀሳቤን ማስተካከል አለብን። ህሊና የተመገበውን አይነት ነው የሚኖረው። መግቡት፣ በጎ ነገር ይኖራል። መጥፎ ነገር መግቡት፣ እሱንም ይኖራል። That's the genius part of mind ማለት ነው። የምትሰጡትን ነገር ተቀብሎ ወደፊት ማስኬድ ይቻላል። አዲስ የምትሰጡት ነገር በአንድ ቀን አይቀበለውም። በድግግሞሽ ግን ምን ያደርገዋል? ይሰርጻል። ከሰረጸ በኋላ እሱን አይነት ህይወት ያስኖረናል። ለጤና መስራት እንችላለን። ለሀብት ለንብረት መስራት እንችላለን። ትልልቅ ህልሞችን ለማሳካት መስራት እንችላለን። ልምድን ለመቀየር መስራት እንችላለን። ህይወታችን መቀየር እንችላለን።